بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي يعلم خائنة الأعين وما تخفي الصدور. الحمد لله الذي يرى دبيب النملة السوداء في الليلة الظلماء فوق صخرة السماء. الحمد لله الذي يسمع الأصوات على اختلافها ويعلم اللغات على تنوعها فلا يشغله سمع عن سمع. الحمد لله الذي يعلم ما كان وما يكون وما لم يكن لو كان كيف يكون. وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله صلوات ربي وسلامه عليه. وأصلي وأسلم على من أرسله الله رحمة للعالمين. وأصلي وأسلم على من هو إمام المصدقين. أيها الإخوة الإيمان والإسلام، أحييكم بتحية أهل دين دار السلام وأقول لكم السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ በትንሽ ደቂቃ ውስጥ የምናየው ኢንሻአላህ ስለ ሰደቃ ነው። ስለ መለገስ፣ ስለ መስጠት የሚለውን ነገር አላህ ስብሓነሁ ወተዓላ የሰደቃ ጥቅም ምን ያህል የተናገረው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ስለ ሰደቃ ያስቀመጡልን የሚለውን ነገር ኢንሻአላህ ለማየት እንሞክራለን። ሰደቃ ማለት ሁሉም ሰው በሚያገኘው ነገር ላይ መልካም መዋል፣ ኸይር ስራ መስራት እንደ ሰደቃ ይቆጠራል። ምክንያቱም አንድ ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ሰሓባዎች መጡና ያ ረሱላላህ፣ የአላህ መልእክተኛ ወይ፣ ዘሀቡ አህሉ ዱሱሪ ቢልኡጁር፣ እነዚያ የገንዘብ ባልተቤቶች እኮ በአጅር በለጡን። يصلون كما نصلي፣ እኛ እንደምንሰግዱ ይሰግዳሉ። ويصومون كما نصوم፣ እኛ እንደምንጾመው ይጾማሉ። ويتصدقون بفضول أموالهم፣ አላህ ደግሞ ከሰጣቸው ገንዘብ ሰደቃን ያደርጋሉ፣ በአጅር በለጡን ብለው መጡ። በዚህ ጊዜ ነቢዩ ምን አሉ? أوليس الله قد جعل الله فيكم ما تصدقون به፣ አላህ በእናንተ ላይ ሰደቃ የምታደርጉትን አላደረገም እንዴ? في كل تسبيحة صدقة፣ ሱብሓነላህ ማለት ሰደቃ ነው። وفي كل تحميدة صدقة፣ አልሐምዱሊላህ ማለት ሰደቃ ነው። وفي كل تهليلة صدقة፣ لا إله إلا ማለት ሰደቃ ነው። وفي بضع أحدكم صدقة፣ አንዳችሁ ከሚስታችሁ ጋር መተኛት ሰደቃ ይሆናል ብሎ ሲናገሩ ሰሓባውን ብሎ ጠየቃቸው። أيأتي أحدنا شهوته፣ ስሜቱን ለመፈጸም እዛ ቦታ ተጠግቶ እንዴት አጅር ይኖራል ጊዜ፣ لو وضعه في الحرام፣ በሐራም ነገር ላይ ቢፈጽመው ኖሮ ወንጀል ተብሎ እንደሚመዘግበት ሁሉ በሐላል ቦታ ላይ ስላስቀመጠው አላህ እንደ ሰደቃ ያቆጥርለታል። ስለዚህ ሰደቃ ባለን ነገር መሰደቅ እንዳለብን ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ስለ ሰደቃ ተናግሯል። ሰደቃን ስጡ ነው ያለው። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊን ዐለይሃ ወልሙዓለፈቲ ቁሉብሁም። የሚገርመው የአላህ ስብሓነሁ ወተዓላ ህግና ስነ ስርዓት ምንድን ያለው? ዘካ ወይንም ሰደቃ የሚገባቸው ሰዎች እነዚያ ለስምንት ሰዎች ዘካችሁን ስጧቸው ብሎ አላህ አስቀመጠ። ኢነማ ሰደቃቱ ሊልፉቀራ፣ እንደው ለደሃ ምንም ነገር ለሌለው ሰው እንደው ስጡት አለ አላህ። ምንም ሚላስ የሚቀመስ ለሌለው ሰውዬ ይገባዋልና ስጡት አለ። ወልመሳኪን ሁለተኛው መስከን ችግር ምስኪን ነው፣ አንዳንድ ኑሮዎች መግፋት አልቻለም፣ ለዚህም ሰውዬ ስጡት አለ። ሶስተኛው ወልሙዓለፈቲ ቁሉብሁም ወልዓሚሊን ዐለይሃ፣ በዛ ላይ ዘካን ሰብሰብ አድርገው ለሰዎች የሚያካፍሉ ሰዎች ከሱ ላይ ዛሬ እንደምናየው በአድራጎት ማህበራት ራሱ ወደ 15% እና እንደ 30% አድሚኒስትሬሽን ወጪ ይወጣል። ይህን ቁርአን የፈቀደው የሚገርመው والعاملين عليها ስምንተኛው እዚህ ከስምንቱ እሱ ነው አለ። እንዲሁም ቀልቡ ለተንጠለጠለው ለሰለምቴ ለዚህም ሰውዬ ይገባዋል አለ። ለዕዳ ሰው ዕዳ ያለበት ከባድ ነው። ምክንያቱም ዕዳ ማለት ቀላል ነገር አይደለም። አንድ በአረብኛ መጽሐፍ ላይ ሳነብ ምንድን ነው ያየሁት? ለልጁ ይመክረዋል። ያ ቡነየ፣ አንተ ልጄ ሆይ አለው፣ አንተ ልጄ ሆይ ዙቅቱ ጠይባት ኩለሃ ፈለም አጅድ አጥየበ ሚን አልዓፊያ፣ እንደው ጣፋጭ የተባለ ነገር ሁሉ ቀስም ያለው እንደው አቀምሻለሁኝ ምንም እንደ ዓፊያ አይነት የሚጣፍጥ አላየሁኝም አለ። ወዙቅቱ ልሙራራት ኩለሃ መራራ የሚባል ነገር ሁላ ዓለም ላይ ዞሬ ቀምሻለሁ አይቻለሁ። ፈለም አጂድ አላገኘሁም أمر من حاجتي إلى الناس ሰዎች ጋር ሄጄ ቸገረኝ ብሎ ፊት ላይ መቅረብ እንደሱ የሚመራ አላየሁኝም አለ። ልጁን የሚመክረው። ونقلت الجبال والصخرة ትላልቅ ድንጋዮችን ቋጥኞች ተሸክሜ ያለሁኝ فلم أجد አላገኘሁኝም أثقل من الدين እንደ ዕዳ ከባዱን አላየሁኝም አለ። ለዚህ ነው አላህ سبحانه وتعالى ዘካ የሚገባው ሰው ዕዳ ላለበት ሰው ስጡት አለ። ዕዳ ማለት هم في الليل وذل في النهار። هم في الليل የሌሊት ጭንቀት ነው። وذل في النهار እንደዚሁም ደግሞ የቀን አንገት መድፋት ነው። ይሄ ያለበትን ሰው ስጡት አለ። እንደዚሁም ምርኮኛ ይህን ያህል ገንዘብ ካላመጣህ አትወጣም ለተባለ ሰውዬም ለዚህ ሰው ስጡት አለ። ቀጥሎም ደግሞ وابن السبيل መንገድ ላይ ጉዳዩ ለሙሳፊር ለሆነ ሰው፣ እንደዚሁም መንገድ ላይ ገንዘብ ያልቅበታል፣ ቀለብ ያልቅበታል፣ ፓስፖርቱ ይቃጠልበታል፣ አልቤርጎ ያጣል። ለእነዚህ አይነት ሰዎች ስጧቸው አለ። وفي سبيل الله በ في سبيل الله ላይ የሚንቀሳቀሱ ሰዎችንም ለእነዚህም ሰዎች ደግሞ በዳዕዋ لكلمة الله العليا የሚንቀሳቀሱ ሰዎችን ኢማም፣ ሙአዚን፣ ኻዲሞች የመሳሰሉት ነገሮችን ለእነዚህ ሰዎች ይገባቸዋል ብሎ አላህ አስቀመጠ። فريضة من الله አለ። ይህ የአላህ ግዴታ ነው አለ። የሚገርመው አላህ ስብሓነሁ ወተዓላ እነማን እነማን እንደሚቸግራቸው አውቆ በቁርአን ላይ አስቀምጧል። ስለዚህ ሰደቃችንን መስጠት እንዳለብን ነው። ሰደቃ በምንሰጥበት ሰዓት ላይ ገንዘባችን አይቀንስም። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ማ ነቀሰ ሚን ማል ሰደቀቲ፣ የሰደቃ ገንዘብ አይቀንስም ነው ያሉት። የሰደቃ ገንዘብ አይቀንስም። እንደውም ምን ይባላል? ሰደቃ እንደው መጨመር ነው። በሰጠህ ቁጥር ኩለማ አንፈቅተሁ የዚድ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ በሰጠህ ቁጥር እንደሚያሳድግ ነው በቁርአኑ የነገረን። ቁርአን ጥበበኛ ነው። ቁርአን የሰዎችን ጭንቅላት በሚያውቁት ቋንቋ በሚያውቁት እውቀት ልክ ያናግራል። ሱብሓነላህ፣ በሰዎች ፍላጎት ዓለም ላይ ያሉ ሰዎች ከስድስት ጸባይ አይወጡም። በሰደቃ ጉዳይ ላይ ከስድስት ጸባይ አይወጡም። አንደኛው ምን አይነት ሰው እንዳለ ነገረን አላህ። ምን አይነት ሰዎች አሉ ነው የሚለው። እንደው እኔ ገንዘብ መሰደቅ አልፈልግም ማበደር ነው የምፈልገው ብሎ ቢሮም ከፍቶ እናበድራለን ብሎ አዘጋጅቷል። ማበደር ነው የምትፈልገው? አዎ። ሰደቃ አትፈልግም? አዎ። ስለዚህ የማበደርን ቋንቋ አላህ ሲያናገር ምን ብሎ ተናገረ? ወአቅሪዱ ላህ ቀርደን ሐሰና፣ ለእኔ አበድሩኛል። ሱብሓና ቸግሮት አይደለም። አንተ በኒ አደምን የምታበድረው ወይ ካርታ ይዘ ነው፣ ወይ ቤት ይዘ ነው፣ ወይ ዋስታ አስጠርተ ነው። እኔ ደግሞ የሁሉ ነገር ባለቤት እኔ ነኝና ለእኔ ብለህ ሰደቃ ስጥ እስኪ አበድረኝ የሚለውን ቋንቋ ለመናገር አላህ ወአቅሪዱ ላህ ቀርደን ሐሰና አለ። ሁለተኛ ምን አይነት ሰዎች አሉ? እኛ ገንዘባችን ከማንም ንክኪ አልፈልግም፣ ባንክ አላቅ፣ share አላቅ፣ ምን አላቅ፣ ብቻ የራሴን ካፒታል እንፈልጋታለሁኝ። 5 ሚሊዮን ብር ነው ያለኝ፣ እሷን ብቻ ንክኪ አልፈልግም፣ እሷ ብቻ ማደግ አለባት የሚለውን ነገር እሷ ራሷን እፈልጋለሁ የሚል ሰው አለ። ይህንን ሰውዬ ምን ብሎ አናገረው? ራሱን ገንዘቡን የምትፈልገው? አዎ። وما تنفقوا من شيء فهو يخلفه፣ እንደ ራሱ ተካዋለሁኝ ብሎ አናገር አላህ። የሚያጅብ ጌታ ራሱን እተካዋለሁኝ አለ። ሶስተኛ ምን አይነት ሰው አለ? ገንዘቤ ትንሽ ትንሽ እንዲጨምር እፈልጋለሁኝ። ገንዘቤ ትንሽ ትንሽ ሲጨምር ደስ የሚለኝ፣ ባህልም ከጨመረማ ያስደነግጠኛል። ስለዚህ ስናድግም በትንሹ ማደግ አለብን ብሎ የሚያስብ ሰው አለ። ይህንን ሰው አላህ ሲያናገረው ምን አለ? وما تنفقوا من شيء يوف إليكم وأنتم لا تظلمون፣ ጨመር ጨመር እናደርግላችኋለን አትበደሉም አለ። ሱብሓነላህ። አራተኛው ምን አይነት ሰው አለ? እኛ እንዲህ ይላል፣ ይስጠንና እንስጥ የሚሉ ሰዎች አሉ። ይስጠንና እንስጥ። እንደነዚህ አይነት ሰዎችን አላህ ሲያናግር ምንድን ያለው? ومن قدر عليه رزقه فلينفق مما آتاه الله። እንደው ርዝቁን ሰብሰብ ያደረግኩበት ሰው ባለው ላይ ይስጥና سيجعل الله بعد عسر يسرا፣ እንደው ከፍተዋለሁኝ ቀጥልለታለሁ አለ አላህ። አምስተኛ ምን አይነት ሰው አለ? እኔ ገንዘቤ በጣም ከዓለም በላይ ሀብታም መሆን እፈልጋለሁኝ። ምክንያቱም በደንብ አድርጌ ማሳደግ፣ በደንብ አድርጌ ከዓለም ሀብታም መሄድ እፈልጋለሁኝ። ገንዘቤ ሊቀንስ አልፈልግም ይላል። ባዛር ይከታተላል፣ ጨረታ ይከታተላል፣ ብዙ ቦታዎች ይሄዳል። ምንድነው ምኞት ስትባል ከዓለም ሀብታም አንደኛ መሆን። እንደነዚህ አይነት ሰዎችን አላህ ምን አለ? ومثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። እነዚያ በአላህ መንገድ ላይ ሰደቃቸውን የሚለግሱ ሰዎች እንደ አንድ ፍሬ ነች። አንዷን ፍሬ ዘርተዋት ሰባት ዘለላ እንደሚያወጣው እህል ከሰባቱ ውስጥ ደግሞ መቶ መቶ ውስጥ አለው። እንደዚሁም ደግሞ يضاعف لمن يشاء ከዓለም ሀብታም በላይ ደግሞ አደርገዋለሁኝ ብሎ የኔ ማባዣ ማሽን አለኝ ብሎ አላህ አስቀምጧል። የሚገርመው አምስተኛ ምን አይነት ሰው አለ? ስድስተኛ ይመስለኛል። ምን አይነት ሰው አለ? ሰዎችን ሰደቃ እንዲሰጥ አይፈልግም። ይህን ስጀምር በዱዓ ነው የምጀምረው። አላህ እሱ በሄደበት አያስኪደን፣ እሱ የተቀመጠበት አላህ አያስቀምጠን። እንደነዚህ አይነት ጸባይ ያለን ሰዎች ካለን ዱዓ አድርገን እናውጣ ከልባችን። ምን አይነት ሰው ነው? ገንዘብ አለው፣ ሰደቃ አይሰጥም፣ ሌሎቹ ሲሰጡም አያነቃቃም። አልፎ ተርፎ የሚከለክል ደግሞ አለ። አትስጥ እንጂ አትስጣቸው፣ አታድርግ፣ እንዲህ አትበል፣ ተው ብሎ በጣም የሚቃጠሉ ሰዎች አሉ። ሰው በሰደቀው እንደነዚህ አይነት ሰዎችን አላህ ምን አለ? ወየእሙሩነ ናሰ ቢልቡኽል፣ ሰውን በስስት የሚያዙ ሰዎች አሉ። ወላ ተሕሰበን ቢመፋዘቲሂም በል ሁሙል ዐዛብ፣ እነዚህ ነጃ ይወጣሉ እንዳትል ቅጣታቸው ብርቱ ነው ይላል። ስለዚህ ይህንን ሰደቃ መስጠት አለብን። የሰደቃው ጅማሪ ፊት ፈገግ ማለት ነው። ከፍትፍቱ ፊቱ ይላሉ ነብዩ ቀድመውታል። ምክንያቱም ከፍትፍቱ እንዲያው ኢብቲሳሙ ወጅሂ ሰደቃ፣ ለወንድም ፈገግታ ማሳየት እንደ ሰደቃ ይቆጠራል ስላሉ የሰደቃን ነገር አንናቅ። ትንሽም ብትሆን አላህ ዘንድ ትልቅ ሆኖ ይመዘገባል። ወላሂ ሰደቃ በሰጠን ቁጥር ነው ገንዘባችን የሚጨምረው። አንድ ሰው ይተኛል፣ ይደሰታል። ይበላል፣ ይደሰታል። ጥሩ ነገር ይቀምሳል፣ ይደሰታል። ጥሩ ምንጣፍ ላይ ይተኛል፣ ይደሰታል። ከሚስቱ ጋር ይተኛል፣ ይደሰታል። እነዚህ ሁለት ደስታዎች ቢደመሩ የመስጠት ያህል አይሆኑም። ስትሰጥ የሚደሰተው ደስታ፣ የሚሰማ ደስታ ከጥፍር እስከ ራስህ ነው። በጣም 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 እንደው ያን ደስታ። ምክንያቱም ዛሬ ፈረንጆች ብዙ ቦታ ላይ ጫካ ውስጥ ይገባሉ፣ ምናምን ይገባሉ፣ ሰውን ይረዳሉ። ምንድነው ስትላቸው I am satisfied እረካለሁ ይለዋል። እኛ ደግሞ ሁለት አጅር ነው ያለን። አንደኛው መደሰት ነው፣ ሁለተኛው አኺራ ላይም ጀነት ነው የምናገኘው። በገንዘባችን፣ በጉልበታችን፣ በጊዜያችን ሰደቃ የምናወጣ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።